ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል ስልጠና ተጀመረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ያዘጋጀውና የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያና የድርጅት ኃላፊዎች እና የአህጉረ ስብከት ዋና ስራ አስኪያጆች የሚሳተፉበት የስልጠና የውይይትና የምክክር መርሃ ግብር ተጀመረ። መርሃ ግብሩ በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል እያካሄደ ሲሆን በሁለቱ ቀናት ጉባኤ አንደኛ መንፈሳዊነትና የመሪነት ሚና፣ ሁለተኛ በመጽሐፈ ግጻዌ ላይ የተመሰረተን የትምህርት አሰጣጥን በማስረጽ ላይ የአህጉረ ስብከት ስራ አስኪያጆች ሚና፣ ሶስተኛ የተቋማዊ ኮሚኒኬሽን አስፈላጊነትና አተገባበር በቤተ ክርስቲያን፣ አራተኛ መረጃዎችን በወቅቱ ወደ ማዕከል በመላክ ረገድ የአህጉረ ስብከት ስራ አስኪያጆች ኃላፊነት የሚሉ ጉዳዮች ቀርበው በተሳታፊዎች ውይይት የሚደረግባቸው ይሆናል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ዘግቧል። በቤተ ክርስቲያን ቅርሶች ጉዳይ ሁሉም የህብረተሰብ ክፍል የመጠበቅና የመንከባከብ ግዴታ አለበት። ቅርስ ማለት በተፈጥሮም ሆነ በሰው ሰራሽ በሚዳሰስም ይሁን በማይዳሰስ የምድርና የሰዎች ስጦታ ማለት ነው። ይህን ስጦታ ፈጣሪ የፈጠረው ወይም በሰው ጥበብና እጅ የተበጀ ነው። ቅርስ ብለን የሰየምነውና የተቀበልነው በተለያየ አውዳሚ ሁኔታዎች ብናውጣው መልሰን የመጀመሪያውን አይነት ለማግኘት የሚያዳግት ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅርሶች ከፍተኛ የሆነ ሃይማኖታዊ ጠቀሜታ አላቸው። ቅርሶች ለሃይማኖታችንና ለማንነታችን ካላቸው ማሳያነት ባሻገር አብዛኞቹ በቅባ ሜሮንና በቡራኬ የሚከቡ በመሆናቸው የተለዩና የተቀደሱ ናቸው። በኢትዮጵያ የሚገኙ በርካታ ታሪካዊ ቅርሶቿ በአብዛኛው የቤተ ክርስቲያን ሀብቶቿ በመሆናቸው ቤተ ክርስቲያኗ ለእነዚህ ቅርሶች ሕጋዊ ባለቤት ናት። ቤተ ክርስቲያን ከቅርሶቿ የምታገኘው ገቢ የመጠቀም ሕጋዊ መብት አላት። ይሁን እንጂ ከቅርሶቿ ሙሉ በሙሉ ተጠቃሚ ናት ብሎ ለማለት እንደማያስደፍር በዘርፉ ጥናት ያደረጉ ምሁራን ያስረዳሉ። የአዲስ አበባ ሀገረ ስብከት ቅርስ ምዝገባ ኃላፊ ሊቀ ሕሩያን አብርሃም እንደተናገሩት በአሁኑ ሰዓት የምንገለገልባቸውን የቤተ ክርስቲያን ንዋያተ ቅድሳት በአግባቡ መጠቀም እንደሚገባና ለቀጣዩ ትውልድ በማስረከብ ቅርሶቻችንን ዘመን ተሻጋሪ ልናደርጋቸው ይገባል በማለት ሀሳባቸውን ገልጸውልናል። አያይዘውም በአቅራቢያችን የሚገኙ እውቅና ያልተሰጣቸው ቅርሶች ከሚመለከታቸው አካላት ጋር በመሆን አስመዝግበው ጥበቃና ከለላ እንዲደረግላቸው ሁሉም ሕዝበ ክርስቲያን የበኩሉን እንዲወጣ ሲል መልእክት አስተላልፈዋል። የቡልጋሪያ ኦርቶዶክስ ቤተ ክርስቲያን ለፓትርያርክ ምርጫ ሶስት እጩዎችን አስታወቀች። የቡልጋሪያ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ በሟቹ ፓትርያርክ ኒዮፊቶስ ምትክ ሶስት እጩዎችን መርጧል። ሲኖዶሱ ከረጅም ጊዜ ስብሰባ በኋላ ሜትሮፖሊታንስ ግሪጎሪ የቭራታሳ፣ የቪዳኑን ዳኒልና የሎቺቭ ጋቭሪል ስም ዝርዝር አቅርበዋል። የተመረጡት እጩዎች የቤተ ክርስቲያንን ጥብቅ መመዘኛዎች ያሟሉ፣ ሶስቱም ከ50 ዓመት በላይ የሆናቸው፣ ቢያንስ ለ5 ዓመታት የሜትሮፖሊታንነትን ያገለገሉና በኦርቶዶክስ እምነትና አርአያነት ባለው ባህሪ ይታወቃሉ። ሶስቱ እጩዎች ከዘጠኝ ብቁ የሜትሮፖሊታኖች ስብስብ ወጥተዋል። እያንዳንዱ የቅዱስ ሲኖዶስ አባል በሚስጥር ድምፅ የሰጠ ሲሆን ከፍተኛ ድምፅ ሰጪዎቹም ሶስቱ ተመርጠዋል። በ11 ድምፅ ሜትሮፖሊታን ግሪጎሪ ብዙ ድምፅ አግኝቷል። ሜትሮፖሊታንስ ዳናኤል እና ጋቭሪል እያንዳንዳቸው በ9 ድምፅ እኩል ነጥብ ያገኙ ናቸው። እነዚህ ሶስት እጩዎች አሁን ሰኔ 23 ቀን በመላው የፓትርያርክ ምርጫ ቤተ ክርስቲያን ምክር ቤት ያገኛሉ። ምክር ቤቱ ከሀገረ ስብከቱ የተወከሉ ተወካዮችን ያቀፈው በድጋሜ ድምፅ ይሰጣል። ፓትርያርክ ለመሆን እጩ 2/3ኛውን ድምፅ ማግኘት አለበት። ሜትሮፖሊታን ኒኮላይን እና ጆሴፍ ቀደም ሲል ለቦታው ግምት ውስጥ መግባታቸው ልብ ሊባል የሚገባው ጉዳይ ነው። የቡልጋሪያው ኦርቶዶክስ ቤተ ክርስቲያን አሁን ሰኔ 23 ላይ የመጨረሻውን ድምፅ ይጠብቃል። ይህም አዲሱን መንፈሳዊ መመሪያቸውን ይወስናል። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስሉ ነበረ። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።